በቀጣዩ ምርጫ የሰላምና ደህንነት ስጋት እንዳይፈጠር ፓርቲዎች በጋራ መስራት እንዳለባቸው ኢዜአ ያነጋገራቸው የፖለቲካ ፓርቲዎች ገለጹ። ስድስተኛው ሀገራዊ ምርጫ ለመሳተፍ የተለያዩ የፖለቲካ ፓርቲዎች በተለያዩ እንቅስቃሴዎች ውስጥ ይገኛሉ። ኢዜአ ያነጋገራቸው የፖለቲካ ፓርቲዎች ምርጫው ፍትሐዊ፣ ተአማኒነት ያለውና ዲሞክራሲያዊ እንዲሆን ኃላፊነቱ ለአንድ አካል የሚተው አለመሆኑን ተናግረዋል። ሁሉም ፓርቲዎች ደጋፊና ተቃዋሚ ያላቸው የሚሉት የኢትዮጵያ ሕዝብ አብዮታዊ ፓርቲ መሪ ወይዘሮ ቆንጂት ብርሃን ሁከትና ብጥብጥ እንዳይነሳ ሁሉም ፓርቲ በሆደ ሰፊነትና በመቻቻል ሰላማዊ ምርጫ እንዲካሄድ የሁሉም ፓርቲዎች ሚና ጉልህ ነው ብለዋል። በመቻቻልና በመከባበር ኢትዮጵያን ወደ ተሻለ ነገ እንድትጓዝ ማድረግ ከሁሉም የሚጠበቅ መሆኑን ወይዘሮ ቆንጂት ይገልጻሉ።
ከፊታችን በተደቀነው ምርጫ ውስጥ ሁላችንም በሆደ ሰፊነትና አገርን ከሩቅ በመመልከት ሕዝብን ከማየት አንጻር የተሻለና መተሳሰብ ያለበት ፉክክር እንድናረግ ነው በጣም በጣም አበክሬ አደራ እምለው። ንዴት ሊኖር ይችላል። ብዙ የተጠበቀ ነገር ላይመጣ ችሎ መናደድ ሊኖር ይችላል። ምንም ሊኖር ይችላል። እሱን ሳናይ ግን አገርን እኔ
የኢትዮጵያ ነጻነት ፓርቲ ሊቀመንበር አቶ ግዛቸው አበራ በበኩላቸው በሀገሪቷ ውስጥ ለሚከሰቱ የሰላምና ደህንነት ስጋቶችን ለማስተካከል ድርሻው የገዢው መንግስት ብቻ አይደለም ይላሉ። ይልቁንስ ሁሉም ተፎካካሪ ፓርቲዎች የሚደግፈንን ሕዝብ ማስተማር ተገቢ መሆኑን አቶ ግዛቸው ይገልጻሉ።
ህዝብ የምትሰራው በራስህ ልክ ነው። በራስህ ልክ የሰራኸው የራስህን አላማና ፕሮግራም ያሳወቀው አትግደል ወንጀል ነው ብለህ ያስተማርኸው ህዝብ ከገደል ኃላፊነት ልትወስድ ይገባል። የቃል ኪዳን ሰነዳችንም እንደዛ ነው የሚለው። በተለይ ያው ማስተላለፍ የምፈልገው ይህ ምርጫ በሰላም እንዲያልፍ፣ ሀገሯ ተረጋግታ እንድትኖር፣ ኢትዮጵያ እንደ ድሮ ማንነቷ ከውጭ ወራሪ ጠብቀናት እርስ በርሳችን ተጣብቀን በሰላም እንድንኖር ካስፈለገ የተፎካካሪ ፓርቲዎች ትልቅ ኃላፊነት አለብን።
የነጻነትና እኩልነት ፓርቲ የህዝብ ግንኙነት ኃላፊ ወይዘሮ ነቢያ መሐመድ በበኩላቸው የሚከሰቱ ችግሮችን አጉልቶ ከማሳየት ይልቅ ለመፍትሄ መዘጋጀቱ የተሻለ አማራጭ ነው ይላሉ። መፍትሄውን በማበጀት በኩልም የሁሉም አካላት ድርሻ እንዳለ ነው የጠቆሙት።
ወጣቱ ድንጋይ እንዳይወረውር፣ ወጣቱ ለተለያየ ሱስ እንዳይጋለጥ ለማድረግ ከጠያቂ ትውልድ እንዲሆን እኛ መስራት መቻል አለብን። ችግሩ ምንድን ነው ብለን፣ ምክንያቱም የስራ አጥነት ችግር ነው ለዚህ ሁሉ ችግሮች እያጋለጠን ያለው እና እነዚህ ችግሮችን ለይቶ መፍታት ከሁሉም አካላት ይጠበቃል። ዜጋ እንደ ዜጋ እኛ በፖለቲካ ፓርቲዎች ተቋማዊ የሆነ አደረጃጀት ይዘን ነው እየሰራን ያለ ነው። ወደ ተቋማዊ አደረጃጀት ስንመጣ ችግሮችንም ለመፍታት ያመቻል። ስለዚህ ተቀራርቦ ተነጋግሮ በአንድነት ሆኖ መስራት ለተሻለ ውጤት ያበቃል የሚል ነገር ነው ያለኝ።
ሰላማዊና ፍትሐዊ ምርጫ እንዲካሄድ ሁሉም ፓርቲዎች በሀሳብ ላይ የተመረኮዘ ውይይት በማካሄድና ከመጠላለፍ ሴራ በመውጣት በጋራ መስራት እንዳለባቸውም የፓርቲዎቹ አመራሮች አስገንዝበዋል።
ፓርቲዎች መከባበር አለባቸው። ስትቃወም ሀሳብን እንጂ ፓርቲውን መስደብ፣ ሀሳብን እንጂ ግለሰቡን መሆን የለበትም። ይሄንን አጎልብቶ መቀጠል አለባቸው ፓርቲዎች። ትንሽ እርምጃ ከተራመድን በኋላ ይሄ ነገር ሊመጣ ይችላል ብዬ አምናለሁ። እኔ ግን ለአሁኑ በተለይ ኢትዮጵያ አሁን ላለችበት ሁኔታ ከፊታችን ለተደቀነው ምርጫ 100% ዲሞክራሲያዊ ይሆናል፣ 100 አይደለም ከዛም ከፍ ያለ percent ዲሞክራሲያዊ ይሆናል ተብሎ ፍትሃዊ፣ ነፃ፣ ዲሞክራሲያዊ ምርጫ ይሆናል ብለን አይደለም እዚህ ውስጥ የገባነው ምርጫ ውስጥ የምንሳተፈው። ነገር ግን ኢትዮጵያ መሻገር አለባት።
እኔን የሚደግፈኝ ህዝብ፣ የኢትዮጵያ ነጻነት ፓርቲን የሚደግፍ ህዝብ አባላትና ደጋፊዎች በሰላም መኖር ከቻሉ፣ ሌላውን በሰላም ማኖር ከቻሉ፣ የሌላውም ተፎካካሪ ፓርቲ እንዲሁ ደጋፊና አባላቶቻቸው በሰላም ማኖር እና መኖር ከቻሉ ሀገር አትበጣበጥም። የአመለካከት ልዩነቶች፣ የፍላጎት መጠኖቻችንን እኛው ላይ መፍታት ስለምንችል ለህዝቡ ማስረዳት መናገር ያለብን ችግሮች ካሉ እኛው ከላይ እንፈታዋለን። ህዝቡ በሰላም ይኖርበት። ነገር ግን እኛ ያልቻልነውን እኛ በተቻለ መጠን ደህና በሆነ ቦታ ላይ እየኖርን የሚጠብቀውና የት ገባ የት ዋለ እንኳን ብሎ ማያየውን ህዝብ እያስጨረስ ነው ያለ ነው። እኔ መሞት እንደማልፈልግ ሁሉ እኔን የሚደግፈኝ ህዝብ እንዲሞት አልፈልግም።
አንዱ የአንዱን ደካማ ጎን እየፈለገ አይደለም መሄድ ያለበት የትኛውም የፖለቲካ ፓርቲ ማለት ነው።
ተቀራርቦ በመስራት፣ ተደጋግፎ በመስራት ያሉ ክፍተቶችን አጉልቶ በማውጣት ሳይሆን ክፍተቶቹ ላይ መፍትሄ አቅጣጫ እያስቀመጡ አብሮ በማሸነፍ፣ የኛ ፓርቲ ነው አብሮ በማሸነፍ ያምናል። የመጠላለፍ ሴራን አያምንም፣ እንደ ፖለቲካ ማለት ነው። አንድ ላይ ተባብሮ የመስራትን፣ ምክንያቱም ዞሮ ዞሮ የሁላችንም በተለያየ የፖለቲካ ፓርቲ እንደራጅ እንጂ ውጤቱ መለወጥ ነው። አገሪቷን ማሳደግ ነው። ወደ ተሻለ ደረጃ ማሳደግ ነው ግባችን። ስለዚህ ያን በተለያየ መንገድ ሄደን ግን ውጤታችን አንድ እስከሆነ ድረስ በጋራ ተናቦ ያለውን ነገር መስራት ነው ያለብን የሚል ነገር ነው ያለን።
ግንቦት 28 እንደሚካሄድ ቀን ለተቆረጠለት ሀገራዊ ምርጫ የኢትዮጵያ ብሔራዊ ምርጫ ቦርድ የእጩዎች ምዝገባን እያከናወነ ይገኛል።